ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። በላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እናንተም ነባሮች እንደተለመደው በ like እና በ comment፣ አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ ማለት ነው። ድጋሚ ተመልሼ የመጣሁበት ብዙዎቻችሁ በ comment ለምን ግማሹ ተለቀቀ እያላችሁ ነው ማለት ነው። ግማሽ የተለቀቀበት እንግዲህ ምክንያቱ ምን እንደሆነ አናቅም፣ ወይ በስህተት ሊሆን ይችላል አላቅም። ድጋሚ ተመልሼ የመጣሁበት እኔ ደግሞ ቤተሰቦቼ የእውነት ነው የምላችሁ በጣም በጣም የዛሬው ክፍል እኔ ራሴ ልቤ ተንጠልጥሏል ማለት ነው። ምክንያቱም በግማሽ መቋረጥ አልነበረበትም። እንግዲህ ኤፍራታን እንደምታውቁት በተለይ በተለይ በደንብ እንድታውቁት የምፈልገው ነገር ገነትም እዚህ ጋር የራሷን እንትን እያለች ነው። እዚህ ጋርም ደግሞ ኤፍራታ በነገራችን ላይ ከዚህ በፊት ታስታውሱ ከሆነ የቤዛ አባት የሞተ ጊዜ የቤዛ አባት እጅ ላይ የቲሸርት ቁልፍ አግኝታ ነበረ። የዛን ቲሸርት ቁልፍ የዛን የቁልፉን ባለቤት አግኝታዋለች። እሱም ደግሞ ያፌት እንደሆነ አውቃለች ማለት ነው ኤፍራታ። ምክንያቱም የዛን ጊዜ የለበሰውን የጃኬቱን ቁልፍ ደም በደም ሆኖ ቲሸርቱን ኤፍራታ አግኝታዋለች። ይህንም ደግሞ እላይ ወደ ላይ ወጥታ እየፈለገች ባለችበት ጊዜ ነው ማለት ነው። ምክንያቱም ይሄን ነገር ያፌት ይሄንን ያደረገው ለምን ይመስላችኋል ቤተሰብ? በፊት የገደለው ናታን ነው ብሎ ስለነበረ ያንን ቲሸርት ወስዶ የነ ናታን ቤት አስቀምጦታል ማለት ነው። ምክንያቱም ድንገት ፖሊሶች መጥተው ቤቱን ቢፈትሹ እና ስለዚህ ቤተሰቦች ማለቅ የሌለበት ቦታ ላይ ያለቀው ብቻ ግን ማለት ነው። እሱም መጥቶ ሳሎን ቤት ምናምን ፈልጎ አጥቷል። ወደ ላይም ወደ ላይም ወደ ታችም ወርዷል ማለት ነው። አላገኛትም ኤፍራታን ማለት ነው። ያፌት ማለት ነው። ያፌት ካገኛት እንደሚገላት ነው። እኔ አትጠራጠሩ እንደሚገላት ምክንያቱም አንደኛ ነገር በጭራሽ ማመን ያልቻለችው የባለ ቁልፉን ቲሸርት የያፌት እንደሆነ አውቃለች ማለት ነው። የአባቷ ገዳይ ያፌት እንደሆነ በደንብ አድርጋ ጠርጥራለች፣ አውቃለች። ምክንያቱም ግን በእርግጥ እዚህ ላይ የምጠረጥረው እኔ ቲሸርቱ የተገኘው የነናታን ቤት ስለሆነ ናታንም ሊሆን ይችላል ብላ ትጠረጥራለች፣ ወይም ሌላ ሰው ልትሆን ትችላለች፣ አላቅም። ብቻ ግን ያፌት እንደሆነ ነው እሷም እየጠረጠረችው ማለት ነው። ምክንያቱም ያገታትም እሱ ስለሆነ በደንብ አድርጋ አይተዋለች እዛ ቤት ማለት ነው። እና ብቻ በጣም በሚገርም ሁኔታ በሚያሳዝን ሁኔታ ላይ ነው ያለቀው። ሙሉ ለሙሉ ደግሞ ቀጣይ ክፍል 33 ላይ በደንብ ክፍል 34 ላይ በደንብ ይለቀቅልናል ብዬ ተስፋ አደርጋለሁ። በጉጉት እኔ ራሴ ልቤ ቀጥ ብላ በቃ ልቤ ቀጥ ብሎ ልሞት ነው ማለት ነው። እስኪ እናንተም የተሰማችሁን እስቲ comment አስቀምጡልኝ ማለት ነው። ቤተሰቦች የእውነት ነው የምላችሁ እንደኔ ልባችሁ የተንጠለጠለ ሰዎች እኔ እንጃ እኔ በቃ ማለት እንዲህ ሰዎቹ ራሱ እየጠሩኝ አልሰማቸውም ነበር ማለት ነው። በጣም ተመስጬ ነበር ሳይ የነበረው። ገነትም ደግሞ እንግዲህ የሱ በደንብ መስዋዕት እየከፈለ ያለው በአሁኑ ሰዓት ማለት ነው። የእውነት ነው የምላችሁ ናታን መስዋዕት እየከፈለ የማይገባው ህይወት ውስጥ እየገባ ያለው ለኤፍራታ ብሎ ነው። ገነት ግን ይሄንን እሱ ይሄንን ሁሉ ነገር እያደረገ ያለው ለኤፍራታ እንደሆነ አላወቀችም። ለቤዛ ሄዳ ቤዛ እንድትጠነቀቅ እንድትነቃ ምናምን ልክ ተደብቆ ስልክ እንደሚያወራ ነገር ምናምን አስመስላ ተናግራለች። እና ግን ለልጇ እንደሆነ ብታቅ ይሄን አትልም ነበር ማለት ነው። የኔ ምስኪን የኔ የዋህ ማለት ነው። በጣም ተናዳበታለች። ኤፍራታን ትቶ የችኛቱን ስላገባ ገነት በጣም ስለተናደደችበት ሁለቱን ለማጣላት እንትን ትላለች ገነትም እና በጣም በአሁኑ ሰዓት በተለይ ኤፍራታም የአባቷ ገዳይ ማን እንደሆነ አውቃለች። እዚህ ጋር ደግሞ ናታንን ሙሉ ለሙሉ ፋይሉን አምጣልኝ፣ ሙሉ ለሙሉ ፋይሉን ካላመጣክ ኤፍራታን ገለን አንገቷን ቆርጠን በራችሁ ላይ ነው የምናስቀምጥላችሁ እያለው ነበርና አንተ ጨካኝ ነህ፣ አንተ ጨካኝ ነህ፣ ሰው አይደለህም እያለ ነበርና በጣም ከባድ ተደዋውሎ ሙሉ ፋይሉን ካመጣ ኤፍራታን እንደሚለቅለት ነግሮት ነበር ማለት ነው። ግን ሙሉ ፋይሉን ካላመጣ ግን ኤፍራታን ገሎ በሩ ላይ እንደሚጥለት ነግሮታል። እና በጣም ያፌት በጣም ጨካኝ ሰው ነው። እዚህ ላይ ድራማው ላይ አናቅም። በእውነት ግን እኔ እንጃ ምንም ብዬ እንደምነግራችሁ አላቅም ቤተሰብ ማለት ነው። እኔ በተለይ እኔ ማለት ማለቅ የሌለበት ቦታ ላይ ነው ያለቀው። እናንተም ደግሞ ለዛ ነው ልባችሁ በጣም ተንጠልጥሎ ያለውና ብቻ ከባድ ነው። አሁን ላይ በተለይ እሷንም ቤት ውስጥ ሙሉ ለሙሉ ፈልጎ አላገኛትም። እርግጠኛ ነኝ አያገኛትም፣ ወታ ታመልጠዋለች። ምክንያቱም እሱ ገዳይ እንደሆነ በደንብ ስላወቀች አሁን ላይ ጠርጥራለች ማለት ነው እሱ እንደሆነ። ምክንያቱም ቲሸርቱ already የእሱ ስለሆነ እዛ ቤቱን ገዝቶ እየኖረ ያለው እሱ ስለሆነ already ያለሱ ማንም ይሄን ሊያደርግ ይችላል እንትን አትልም እና ብቻ ሉሊት ራሱ እንደ ቅርጫት በቃ እንደ ቅርጫት እንደ ስጋ ይከፋፈሉኛል ብላ በጣም ፈርታለች። ምክንያቱም አሁን ላይ ያለው ነገር በጣም ትርምስምስ ያለና በጣም የሚያጓጓ ነው part ላይ ነው ያለቀው ማለት ነው። እኔ እንጃ እንግዲህ በቀጣይ ደግሞ በደንብ አድርገው ሙሉን በደንብ ረዘም አድርገው ይለቁልናል ብለን ተስፋ እናደርጋለን ሀባይቦቼ። እስኪ ለማንኛውም comment አስቀምጡልኝ ማለት ነው። ምን ተሰማችሁ እናንተ? በተለይ ያለቀው part ላይ የመጨረሻው part ላይ ምን ተሰማችሁ እናንተ? እስቲ comment አድርጉልኝ።